ዛሬ የማሳያችሁ በ IFMIS ቋሚ እቃ እንዴት እንደምንጠይቅ ነው። እያንዳንዱን step by step አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር መጀመሪያ ላይ interface ኡ ላይ እንገባና username ላይ username ኣችን እንጽፋለን። ለምሳሌ የኔ username ይሄ ነው። Password ላይ ደግሞ መጥቼ password አስገባለሁ ማለት ነው። Password ካስገባው በኋላ እዚች ጋር መጣና login እላለሁ። ልክ login እንዳልኩት የኛውን interface ያመጣልናል ማለት ነው። ከዛን እዚህ ጋር ምን እገባለሁ? Self service user የሚለው ላይ እገባለሁ። ከዛን ግዢ ስለሆነ የምንጠይቀው purchasing የሚለው ላይ እንገባለን ማለት ነው። Purchasing ላይ እንገባና ከዛን requisition የምትለውን በየጊዜው የምንጠይቃቸውን እቃዎች requisition ላይ ገብተን ነው የምንጠይቀው። አመታዊ ከሆነ ግን annual procurement requisition የሚለው ላይ ነው የምንገባው። ስለዚህ አሁን በየጊዜው የሚጠየቁ እቃዎችን ለመጠየቅ ስለሆነ የፈለግኩት requisition ላይ እገባለሁ ማለት ነው። ከዛን እንደዚህ ይመጣልናል። እዚች ጋር I accept የምትለውን ስነካ run active ትሆናለች። Run እንላታለን። ከዛን Java ው pop up አድርጎ ያመጣልናል ማለት ነው interface ኡን። ስለዚህ እዚህ interface ላይ ነው ማለት ነው የምንፈልገውን እቃ የምንሞላው ማለት ነው። ስለዚህ እዚህ ጋር መጀመሪያ ላይ የመጀመሪያውን እቃ እንሙላ። እዚህ ጋር type ላይ እንገባና የእቃውን አይነት፣ እቃው ቋሚ ነው ወይስ አላቂ ነው የሚለውን፣ የምንገዛው እቃ ቋሚ ነው አላቂ ነው የሚለውን እዚህ ጋር decide እናደርጋለን ማለት ነው። ስለዚህ እኔ የፈለግኩት አሁን ቋሚ እቃ ስለሆነ good fixed asset የሚለውን እነካለሁ። ከዛን okay እላለሁ። ከዛን item ላይ ደግሞ ያኔ ለመግዛት የፈለግኩት ቋሚ እቃ ስሙ ምንድን ነው የሚለውን እዚህ ጋር የእቃውን አይነት አስገባለሁ ማለት ነው። ሶስቷን ነጥብ ነክቼ እዚች ጋር combination እነካለሁ። ከዛን item number ሯን 00 የምትለውን percent አደርጋታለሁ ማለት ነው። Percent አድርጌ ከዛን ምን እላለሁ? Okay። Okay ካልኩ በኋላ እዚህ find የሚል box አለ። እዚች ከ percent ቷ በኋላ የምፈልገውን እቃ ስም search አደርጋለሁ ማለት ነው። እያንዳንዱ እንደዚህ ወደ ታች scroll እያደረግን ማየት እንችላለን። እንደዚህ ወደ ታች እያደረግን ግን ጊዜ መፍጀት ስለሆነ እዚህ ጋር የምንፈልገውን እቃ በአጭሩ እንጠይቃለን ማለት ነው። ስለዚህ ለምሳሌ እኔ የፈለግኩት ዋይፋይ ነው። WiFi ብዬ WIF ብዬ ሶስት spelling ቢያንስ ጽፌ find እላለሁ ማለት ነው። ስለዚህ በዋይፋይ ስር ያሉትን WiFi wireless device የሚል ያመጣልኛል ማለት ነው። ስለዚህ በዚችኛዋ ቀስት ወደ ጎን እላለሁ quantity ውንና price ኡን ለማስገባት ማለት ነው። እዚች ጋር መጣና የእቃው አይነት ቋሚ ነው ወይስ አላቂ ነው፣ ማለት እቃው በቁጥር ነው ወይስ በፓኬት ነው የሚለውን እያንዳንዱን እዚህ ጋር መቀየር እንችላለን ማለት ነው። ለምሳሌ በፓኬት ከሆነ በፓኬት፣ በ pad ከሆነ በ pad፣ pair አለ፣ ream አለ፣ roll አለ፣ ጥቅል ማለት ነው። በሜትርም አለ። የፈለግነውን እዚህ ጋር ማድረግ እንችላለን። ስለዚህ ዋይፋይ ስለሆነ በቁጥር ስለሆነ each የሚለውን እነካለሁ ማለት ነው። By default ይመጣልናል። ስለዚህ እዚህ ጋር quantity ላይ ብዛቱን ነው የማስገባው። ብዛቱን ለምሳሌ ሶስት ሶስት ዋይፋይ ነው የምፈልገው። Price ኡ ደግሞ by default አንድ ነው። ምክንያቱም የገበያውን ዋጋ ስለማናቅ by default አንድ ነው የምናስገባው። እዚች ጋር need by የሚለው ነው። Need by የሚለው ቦታ ላይ እቃውን ይሄኛውን እቃ ከመቼ ጀምሮ ነው የምትፈልገው የሚል ቦታ ነው። ስለዚህ እቃውን ከዛሬዋ ቀን ጀምሮ ነው የምፈልገው። ስለዚህ እዚች ጋር okay እላለሁ ማለት ነው by default። እዛ እነዚህ ቢጫ ቢጫ የሆኑ ነገሮች mandatory ናቸው፣ የግድ መሞላት አለባቸው። ስለዚህ እዚህ ጋር organization ይላል። Organization ን እመርጣለሁ ማለት ነው። የእኔን መስሪያ ቤት ስም እዚች ጋር click አድርጌ እመርጣለሁ። ከዛ location ማለት የስራ ክፍል ማለት ነው። በዚህ በ Ethiopian Agricultural Authority ያለ የስራ ክፍል ማለት ነው። ስለዚህ department ኤን እዚህ ላይ location ላይ ገብቼ እዚች ጋር find የምትለው box ላይ search bar ላይ ምን አደርጋለሁ? Percent ን ጽፌ የመስሪያ ቤቱን ስም በ abbreviation EAA ብዬ ጽፋለሁ ማለት ነው። Ethiopian Agricultural Authority። እዛም find እላለሁ። እዛን እዚህ ጋር የምፈልገውን የስራ ክፍል እፈልጋለሁ ማለት ነው። የኔን የስራ ክፍል። ስለዚህ እኔ የምፈልገው የኔ የስራ ክፍል Information Communication Technology ነው። ስለዚህ ይሄኛውን እመርጣለሁ። Okay እላለሁ። እዛን እዚህ ጋር source ማለት supplier ኦች ናቸው። By default እቃው የምንገዛው ከ supplier ኦች ስለሆነ እዚህ ጋር የአንድ እቃን እንትን አለ ሞላው ማለት ነው።
ስለዚህ እዚህ ጋር ሌላ ተጨማሪ እቃ ካለ ሁለት ሶስት እያደረግን መሙላት እንችላለን። ለምሳሌ አሁንም ሌላ አንድ እቃ ልጨምር። እዚህ ጋር አሁን አንድ ቋሚ እቃ ለምሳሌ ሌላ good fixed asset ን መርጣለሁ። አሁንም እዛን okay እላለሁ። እዚሁ ጋር የእቃውን ስም እዚህ ጋር አስገባለሁ ማለት ነው። Combination ልክ እንደ ቅድሙ combination እነካለሁ። እዚች ጋር item number ሯን 00 የምትለውን percent አደርጋታለሁ። እዛን okay እላለሁ። እዛን እዚች ጋር መጥቼ find የምትለው ቦታ ላይ የምፈልገውን እቃ ስም አስገባለሁ ማለት ነው። ለምሳሌ ላፕቶፕ ልበል። ላፕቶፕ ስለሆነ የምፈልገው lap ብዬ find እላለሁ። ስለዚህ laptop bag፣ laptop bag የሚል አለ፣ laptop screen የሚል አለ፣ battery for laptop የሚል አለ፣ laptop battery፣ laptop battery፣ laptop computer የሚል አለ። ስለዚህ እኔ የፈለግኩት ላፕቶፕ ስለሆነ ኮምፒውተሩን ነው የምፈልገው፣ laptop computer። እዛን okay እላለሁ ማለት ነው። እዛን እዚህ ጋር መጣና አሁንም በዚችኛዋ arrow ወደ ጎን መጣና በፍሬ ስለሆነ each ብለን ነው የምናስገባው። Quantity ውን እዚህ ጋር ሁለት ላፕቶፕ ነው የምፈልገው ብዬ አስገባለሁ። ሁለት ከሆነ ለክፍሉ የተፈለገው። ከዛን እዚህ ጋር price ኡ አሁንም default አንድ ነው፣ ምክንያቱም ዋጋው በየጊዜው ስለሚለያይ ዋጋውን ስለማናውቀው። ስለዚህ እዚህ ጋር ደግሞ need by የሚለው ላይ የእቃውን period እናስገባለን ማለት ነው። ከዛሬዋ ቀን ጀምሮ ይሄንን እቃ እንዲገዛልን እንፈልጋለን። Okay እንላለን። ከዛን already ጨረስን። እዚህ ጋር እመጣና line ላይ already የሚያስፈልጉ ነገሮችን ሞልቻለሁ። ከዚህ በኋላ ምንድነው የሚያስፈልገው? በጀት ማስያዝ አለብን። በጀት ካላስያዝን already እቃው ስለማይገዛልን እያንዳንዱን እቃ እየነካን በጀት እናስይዛለን። ስለዚህ የመጀመሪያውን እቃ በጀት እናስይዝ። የመጀመሪያውን እነካለን። ከዛን distribution ላይ እንገባለን። ከዛን charge account ላይ እንገባለን። በ charge account ላይ እዚችኛዋን ሶስቷን ነጥብ እነካና ከዛን እዚህ ጋር Ethiopian Agricultural Authority ነው የኛ መስሪያ ቤት ስም። ይችኛዋን sub organization default ነች፣ 00 ነች። እቺ ፕሮግራሟ ደግሞ እዚህ ጋር ፕሮግራም ላይ ገብተን እንቀይራለን። ለምሳሌ የኔ ድጋፍ ሰጪ ስለሆነ providing support ነው። ሌሎች እዚህ ጋር ሌሎች የስራ ክፍሎች ካሉ እነሱን እነካለን ማለት ነው። የራሳቸው በጀት ያላቸው። ስለዚህ okay እላለሁ። እችኛዋ budget type ኧ requirement budget ነው የሚለው 20 ነው የምትጻፈው። Natural account ኡ እቃው የሚገኝበት natural account የ IT እቃዎች የሚገኙት በብዛት repair and plant machinery ስለሆነ repair ብዬ ጽፋለሁ። Rep ብዬ ጽፌ find እላለሁ ማለት ነው። Find። ስለዚህ የመጀመሪያውን repair and maintenance plant machinery የምትለውን እነካታለሁ። ከዛን okay እላለሁ። ከዛ እዚች ጋር sub account የምትለው የመስሪያ ቤቱን sub account 16 13 600 ነው። Default ኡ ነው፣ ተመሳሳይ ነው ከዚህኛው ጋር። እችኛዋም 1800 ነች፣ default ነች፣ ተመሳሳይ ነች treasury ስለሆነ። እዛን okay እላለሁ። ስለዚህ okay ካልኩ በኋላ ላይ መጣና እዚች ጋር save እላለሁ ማለት ነው። ስለዚህ save አደረገልን። የመጀመሪያውን እቃ በጀት አስያዝኩ ማለት ነው። ስለዚህ ሁለተኛውን ለማስያዝ አሁንም ሁለተኛውን እቃ እነካለሁ። እዛን distribution እላለሁ። Charge account ላይ እገባለሁ። እችን ሶስቷ ነጥብ ነክቻት ከዛን እዚህ ጋር የሚሞሉትን ልክ እንደ ቅድሙ program area ው providing support ነው። እዚህ ላይ እየገባን መቀየር እንችላለን። የራሳችን በጀት ያለን ሰዎች የራሳችን የስራ ክፍል እየመረጥን agricultural extension፣ agricultural እነዚህ ስላሉ እያንዳንዱን እየመረጥን መስራት እንችላለን። የኛ ድጋፍ ሰጪ ስለሆነ providing support and service የሚለውን እነካለሁ። Okay እላለሁ። እችኛዋ budget type ኧ 20 ነች። Natural account ኡ እንቀይራለን። እንደየእቃው ስለሚለያይ ቋሚ እንትን ለምሳሌ stationery ከሆነ የ stationery ነው የምንጽፈው። Sanitary ከሆነ sanitary፣ የ IT እቃ ከሆነ repair and plant machinery ላይ ነው በብዛት። Printing ከሆነ printing ላይ፣ office supply እንደዚህ እየጻፍን ነው እንትን የምንለው። ስለዚህ rep ብዬ እጽፋለሁ። Repair and plant machinery ስለሆነ እዛን እዚች ጋር repair and maintenance plant machinery equipment የምትለውን እነካታለሁ። ከዛን okay እላለሁ የመጀመሪያውን ስለነካው። ከዛን sub account ላይ 13 600፣ ከዛን እዚች ጋር 18 00 default ነች። እቺ 00 ነች future የምትለው። ስለዚህ okay እላለሁ፣ save እላለሁ ማለት ነው። Save አልኩኝ። ስለዚህ የሚሞሉ ነገሮችን ሞልቼ ጨርሻለሁ። ከዚህ በኋላ approve ማለት አለብኝ። Approve ስል እዚች ጋር ያለችው እቺ ቁጥር ትፈለጋለች ማለት ነው። እቺ ቁጥር ስለዚህ approve እላለሁ። ከዛን reserve እላለሁ። ከዛን okay እላለሁ። ምን ይላል? Your budget control action complete successful ይላል። ስለዚህ already ግዢ ጠይቀናል ማለት ነው። ግዢ ጠይቀናል ቋሚ እቃ። ስለዚህ ይችኛዋን ቁጥር እዚች ጋር ያለችውን 20 30 የምትለውን ቁጥር ይዘን ግዢና ንብረት ሄደን፣ ግዢና ፋይናንስ ሄደን ግዢያችን ምን ላይ እንደደረሰ መከታተል እንችላለን ማለት ነው። አመሰግናለሁ።